ታዬ አጽቀሥላሴ የውጭ ጉዳይ ሚኒስትር ሆነው ቢያገለግሉ
የኢፌዴሪ ፕሬዝደንት እንዲሆኑ ክቡር አምባሳደር ታዬ አጽቀሥላሴ ቀርበዋል።
ከ8 ወራት በፊት የጠቅላይ ሚኒስትሩ አማካሪ፣ ከ8 ወር ወዲህ ደግሞ የውጭ ጉዳይ ሚኒስትር፣ ከትናንት አንስቶ ፕሬዚዳንት የተደረጉት ታዬ አጽቀሥላሴ አምዴ የብልጽግናው አገዛዝ ጆከር፣ የአብይ አህመድ በጎደለ መሙያ ሆነው በአንድ ዓመት ውስጥ ሶስት ጊዜ ተሹመው ሁለት ጊዜ ተሽረዋል። ላለፉት 8 ወራት በውጭ ጉዳይ ሚኒስቴር ያሳለፉት አቶ ታዬ ከ100 ዓመት በላይ ዕድሜ ባስቆጠረው መስሪያ ቤቱ ታሪክ ለአጭር ጊዜ በመቆየት ሶስተኛው ተሿሚ ሚኒስትር ሆነዋል። በ1983 ለ40 ቀናት ሚኒስትር የነበሩትን ተስፋዬ ታደሰንና በ1966 ለ4 ወራት የቆዩትን ደጃዝማች ዘውዴ ገብረስላሴን ተከትለው ታዬ አጽቀሥላሴ ሶስተኛው ፈጣኑ ተሰናባች ሆነዋል። የቀደሙት ሚኒስትሮች ሹመታቸውን ያጡት በሾሟቸው ሰዎች ሳይሆን በተቃዋሚዎቻቸው መንግስት ሲወድቅ ነው። የደጃዝማች ዘውዴ መንግስት በደርግ፣ የተስፋዬ ታደሰ ደግሞ በኢህአዴግ ሲወገዱ እነዚህ ተሿሚዎችም በሿሚያቸው ሳይሆን በተቃዋሚዎቻቸው ተነስተዋል። የታዬ አጽቀሥላሴ ለየት የሚለው ሿሚያቸው የሻሯቸው ፈጣኑ ተሰናባች በመሆንም ነው። ሲሾሟቸው ፓርላማ እየገቡ መማል ስራቸው ያደረጉ የሚመስሉት አቶ ታዬ ከ8 ወራት በፊት ውጭ ጉዳይ ሚኒስትር ነህ ተብለው አሁን ደግሞ ፕሬዚዳንት ይሁን ሲባሉ ምለው ተቀብለዋል። እናም እንደ ነጋሶ ጊዳዳ፣ እንደ ግርማ ወልደ ጊዮርጊስ፣ እንደ ሙላቱ ተሾመ፣ እንደ ሳህለ ወርቅ ዘውዴ ቁጭ ሊሉ ከውጭ ጉዳይ ወደ ቤተ መንግስት ተወስደዋል። በእርግጥ አንድ ሰው ያሻቸውን እንደፈለጉ በሚያደርጉባት አገር ፕሬዚዳንትም ሆነ ሚኒስትር፣ ኤታማዦር ሹምም ሆነ ጄኔራል የሚተማመንበት ስልጣን የለውም። ለዚያም ነው ታዬ አጽቀሥላሴ ዘመናቸውን ሙሉ ሲመኙት በነበረው የውጭ ጉዳይ ሚኒስትርነት ውስጥ ተቀምጠው ስብሰባ እየመሩ ሹመቱ 3 ሰዓት ሲቀረው ፕሬዚዳንት ሆነሃልና ና ተረከበን የተባሉት። አቶ ታዬ አጽቀሥላሴ መሾማቸውን ከኢትዮጵያ ሕዝብ ቀድመው የሰሙት 3 ሰዓታት ብቻ ነው። ከፓርላማ አባላት ደግሞ 2 ሰዓት ተኩል ያህል ይቀድማሉ። ሰውየው 5 ሰዓት ገደማ በቀድሞ ቢሮአቸው ውጭ ጉዳይ ሚኒስቴር ውስጥ በሳምንታዊ ውይይት ስለ ወደፊት ስራዎችና ስላለፈው ሳምንት ክንውን ስብሰባ እየመሩ ነበር። በዚህ መልኩ በድንገት ተነስተው ፕሬዚዳንት ሆነው እንዲቀመጡ ሲደረግ ስለታመንኩ ነው አደራ የተሰጠኝ በማለት ይህንን ሹመት የሰጧቸውን አመስግነዋል። ለዘመናት ሽቅብ ስትታያቸው የነበረችውን ሚኒስትርነት፣ የዕድሜያቸውን እኩሌታ የኳተኑላትን የቋመጡላትንና የብዙ ሰው ፊት ያዩባትን ሹመት ካገኙ 8 ወር ሳይሞላቸው አለቃቸው ሲያነሷቸው ውጭ ጉዳይ ሚኒስቴር ውስጥ ምን እንደሰሩ ምን እንደሳቱ እንኳን ሪፖርት አላቀረቡም። እናም 27ኛው የውጭ ጉዳይ ሚኒስትር የነበሩት አምስተኛው የኢፌዴሪ ፕሬዝዳንት ተደርገዋል። ከ30 ዓመታት በፊት በአርቃቂነት የተሳተፉበትን ሕገ መንግስት ከፍ አድርገው በመያዝም ታምነው እንደሚሰሩ ምለዋል። አሁን ዋናው ጥያቄ ታዬ አጽቀሥላሴ ከነጋሶ ጊዳዳና ግርማ ወልደ ጊዮርጊስ፣ ሙላቱ ተሾመና ሳህለ ወርቅ ዘውዴ ምን ይጨምራሉ፣ ምን ያሳያሉ የሚለው አይደለም። የዚህ ጥያቄ መልስ እጅጉን አስቀድሞ የታወቀ ይመስላል። ነጋሶ ጊዳዳ በመጀመሪያዎቹ የኢህአዴግ ዓመታት ኦሮሚያን ለማረጋጋት ጥረት በማድረግ፣ ግርማ ወልደ ጊዮርጊስ ማህበራዊ ተግባራትን በመከወን፣ በተለይም የቀድሞ ሰራዊት አባላት መብት እንዲከበር የሚያደርጉ ስራዎችን በመስራትና እንደ ቀይ መስቀል ያሉ ተቋማትን በማጠናከር፣ ሙላቱ ተሾመ በተለይም የቱርክና የቻይና ባለሀብቶችን ወደ ኢትዮጵያ በማስገባት፣ ሳህለ ወርቅ ዘውዴ ያዝ ለቀቅ እያደረጉም ቢሆን የአገዛዙን ጦርነት በመኮነን ይታወቃሉ የሚል አንድ አስተያየት ሰጪ፣ ታዬ አጽቀሥላሴ ግን አብይ አህመድን እንደ ሶስቱ ስላሴ የሚመለከቱ፣ ለሳቸው የሚሰጣቸው ሹመት እስካላለቀ ድረስ የቀደሙትን ፕሬዝዳንቶች ሩብ ያህል እንኳን እንደማይሰሩ አስቀድሞ የተገመተ ነው ይላል። የአገር መጥፋትንና እልቂትን ሲያዋድድ የነበረ ሰው የአገር ርዕሰ ብሔር መሆን ይችላል ወይ የሚለውን የሞራል ፈተና ታዬ አጽቀሥላሴ አያልፉም የሚል አንድ የቀድሞ ባልደረባቸው፣ በጠቅላይ ሚኒስትር አብይ አህመድ ስር የሚሰራ የትኛውም ሰው ወይ በሞራልና በዲሲፕሊን አለያም በትምህርት ዝግጅት ከሳቸው ያነሰ መሆን አለበት ይላል። የእሳቸው ተሿሚ መሆን ከሳቸው ቢያንስ በሞራልና ለራስህ ባለ ክብር ዝቅ ያልክ መሆን አለብህ ሲል ይጨምርና የታየ መታየት ያለበት ከዚህ አንጻር ነው ብሎ ሐሳቡን ይቋጫል። ይህንን መደምደሚያ ለመያዝ ታዬ አጽቀሥላሴ ማን ናቸው? ስልጣንንስ እንዴት ይመለከቱታል? ከቀደሙት መንግስታትና ከአሁኑስ ጋር ያላቸውና የነበራቸው ግንኙነት እንዴት ያለ ነው የሚለውን መመልከት ይገባል። ዘርዘር ያሉ መረጃዎችን ለመመልከት ከዚህ ቀደም ወደ እናንተ ያደረስነውን ጥንቅር ዋቢ እናደርጋለን። ከካይሮ እስከ ኒውዮርክ፣ ከሎስ አንጀለስ እስከ አዲስ አበባ፣ ከውጭ ጉዳይ እስከ ቤተ መንግስት ያሳለፉትን ሕይወት እሳቸውን ለመረዳት ይጠቅማልና እሱን እንመልከት። ለዚህም መረጃውን ላጋሩን የቀድሞና የአሁን ባልደረቦቻቸው፣ የድሮና የዘንድሮ ጓደኞቻቸው አስቀድመን ምስጋናችንን እናቀርባለን።
አምባሳደር ታዬ አጽቀሥላሴ፣ የትውልድ ቦታ ደባርቅ ጎንደር።
የደባርቁ ልጅ ታዬ አጽቀሥላሴ ኢህአፓ ነበሩ። የአማራ ገዢ መደብ ኢትዮጵያን ጨቁኗል የሚለውን ማኒፌስቶ አንግበው ኢትዮጵያ የብሔሮች እኩልነት ሊታወጅባት ይገባል ብሎ የሚያስበው የዚያ ትውልድ አባል ሆነው ጠመንጃ አንስተው ወደ ሜዳ ለመሄድ ሞክረው ነበር። አንዳንዶች ታዬ ፍላጎቱ እንጂ ተሳትፎ አልነበራቸውም ቢሉም በሰሜን ኢትዮጵያ አንዳንድ ከተሞች ኢህአፓ ነኝ ብለው ጥቂት ጊዜያት ማሳለፋቸውን ግን አይክዱባቸውም። ሕይወትንም አካልንም መስጠት፣ ደምንም ማፍሰስ ከራስ በላይ ለሆነ አጀንዳ ዋጋ መክፈል የሚጠይቀውን ጉዳይ አልገፉበትም። ትተውት ወደ ደርግ መንደር ተመለሱ። የኋለኞቹ ብአዴኖች ወይም የቀድሞዎቹ ኢህዴኖች ስንቶች ተኮላሽተው ካረንቋው ዘቀጡ፣ ስንቶች ተቸንፈው ከጎዳናው ወጡ እያሉ የዘመሩባቸው እንደ አቶ ታዬ ያሉትን ሳይሆን አይቀርም።
ተኮላሽተው ከአረንቋ ዘቀጡ፣ ስንቶች ተሸንፈው ከጎዳና ወጡ። ጥቂቶች ቆራጦች ያልተንበረከክነው ነገ እንሆናለን ታሪክ ምስክር ነው።
አቶ ታዬ አጽቀሥላሴ ትምህርታቸውን ከጨረሱ በኋላ ወደ ደርግ ተመልሰው ውጭ ጉዳይ ሚኒስቴርን መቀላቀላቸውን የፖለቲካ ሲቪያቸው ያመለክታል። በኢህአፓ የገጠር እንቅስቃሴ ውስጥ የሚታወቅ አስተዋጽኦ ስላልነበራቸው ደርግ ከጠላቶቹ ወገን እንደነበሩ አላወቀም የሚሉ አንድ የቀድሞ ባልደረባቸው የደርግ አባል የነበሩት ብርሃኑ ባይህ የውጭ ጉዳይ ሚኒስቴርን ለቀው ተስፋዬ ድንቃ እንደተሾሙ በመስሪያ ቤቱ ውስጥ ጀማሪ ሰራተኛ ሆነው መቀጠራቸውን ያስታውሳሉ። ደርግ እየወደቀ እንደሆነ ሲያውቁና መንግስቱ ኃይለማርያም ከሀገር መኮብለላቸው ሲረጋገጥ ደግሞ ከፕሮፌሰር መስፍን ወልደ ማርያም ጋር የባላደራ መንግስት ሊመሰርቱ ሲንቀሳቀሱ ኢህአዴግ አዲስ አበባን ተቆጣጠረ። ዛሬ አብይ አህመድ የሰጡኝ አደራ ነው በማለት ፕሬዚዳንትነታቸውን የተረከቡት አቶ ታዬ ከ33 ዓመታት በፊት ሊመሰርቱት የነበረውን የባላደራ መንግስት ትተው የኢህአዴጎችን በር ወደ ማንኳኳት አዘነበሉ። በ1983 መንግስት መሆኑን ያረጋገጠው ኢህአዴግም በ84 ዓ.ም. የቀድሞ የኢህአፓና የሌሎች ድርጅቶች ተራማጅ አባላትን ለማሰባሰብ የሚያስችል ፎረም 84 የሚባል ስብስብ ፈጠረ። ይህንን የፈጠሩት የኢህዴን ታጋዮች ነበሩ የሚሉ አንድ የቀድሞ ባልደረባቸው የኢትዮጵያ ቢሮክራሲ የተማረ የሰው ኃይል እጥረት ስለነበረበትና የተሻለ ቀለም የቀመሰ የህብረተሰብ ክፍል የነበረው ደግሞ በኢህአፓ አካባቢ ስለነበር ተራማጅ የሚባሉትን ሰዎች ፎረም 84 ብለው መሰረቱላቸው ሲሉ ያክሉበታል። ከጥቂት ዓመታት በፊት የኢህአፓ ሰው፣ ከአንድ ዓመት በፊት የደርግ አገልጋይ፣ ከአንድ ዓመት በፊት ደግሞ የራሳቸውን ባላደራ መንግስት ለመመስረት ሲሰሩ የነበሩት ታዬ ኢህዴኖች የፈጠሩትን ፎረም 84 በቀዳሚነት ተቀላቀሉ። የፎረሙ ምክትል ሊቀመንበርም ሆኑ። የኮሚሽኑ ሊቀመንበር ለምን አልሆንኩም በሚልም ከአንዳንድ ጓዶቻቸው ጋር ጸብ ውስጥ ገብተው ነበር የሚሉ አንድ የቀድሞ ባልደረባቸው ጉዳዩን ለማግባባት ነባር የብአዴን ሰዎች ጣልቃ መግባታቸውን ያስታውሳሉ። ከዚያ በኋላ በፎረም 84 ኮሚሽን በኩል የህገ መንግስቱ አርቃቂ ኮሚሽን የጀርባ አጥንት የነበሩት የአቶ ክፍሌ ወዳጆ የቀኝ እጅ ሆነው ተጠጉ። በዚህም ጎንደሬው ታየ እንደነገዱና ደመቀ ጥልቀት ባለው ደረጃ ባይሆንም ህገ መንግስቱ ሲዘጋጅ የራሳቸውን አበርክቶ እያሳረፉ ቀጠሉ። ህገ መንግስቱ ተዘጋጅቶ ከጸደቀ በኋላ የኮሚሽኑ ስራም አበቃ። እንዲያም ሆኖ አሁንም ስልጣን የተራበው የአቶ ታዬ አንጀት አልረካምና በውጭ ጉዳይ ሚኒስቴር ውስጥ ሹመት እንዲሰጣቸው የሚያውቋቸውን የኢህአዴግ ሰዎች አማላጅ ላኩ። በወቅቱ የሰው ኃይል እጥረት የነበረበት ኢህአዴግም አቶ ስዩም መስፍን በሚመሩት የውጭ ጉዳይ ሚኒስቴር ውስጥ አቶ ታዬን ወደ አሜሪካ ልኮ ዲፕሎማት እንዲሆኑ አደረጋቸው። ከደርግ ወደ ኢህአዴግ፣ ከተስፋዬ ታደሰ ወደ ስዩም መስፍን ሲሸጋገሩ ያልተደነቃቀፉት ታዬ አቶ ስዩም ዝለል ቢሏቸው ልንከባለል ማለት የሚቀናቸው ሰው ሆነው አብረውን በሎስ አንጀለስ ቆዩ ይላሉ አንድ በአሜሪካ በነበራቸው ጊዜ ባልደረባቸው የነበሩ ዲፕሎማት። አቶ ታዬ የአንዳንድ የኢህአዴግ በተለይም የብአዴን ባለስልጣናትን የልደት ቀን ጭምር እየደወሉ ያስታውሱ ነበር የሚሉ አንድ በቅርብ የሚያውቋቸው ሰው ደግሞ በአለቆች ፊት ተፈላጊ ሆኖ ለመታየት ተወዳጅም መስሎ ለመቅረብ የማያደርጉት ነገር አልነበረም ይላሉ። እናም የባለስልጣናትን የልደት ቀን እያስታወሱ በመደወል የእንኳን ተወለድክልን መልእክት ማስተላለፍና ፖስት ካርዶችንም መላክ የሚታወቁበት ባህሪያቸው ነበር ሲሉም ያክሉበታል። ይህንን የሚያደርጉትም የተለያዩ ሹመቶችን በተለይም በአየር መንገድ አሊያም በውጭ ጉዳይ ሚኒስቴር ለማግኘት እንደነበር ያስታውሳሉ። በኢህአዴግ ባለስልጣናት ዘንድ እንዲህ ያለው አድርባይነታቸውና የስልጣን ጉጉታቸው የበለጠ እየተገለጠ ሲሄድ ግን መንግስት የስልጣን ማማን አራቀባቸው የሚሉ አንድ የግንባሩ የሥራ ኃላፊ ይህንን ሲገነዘቡም በተቋሙ ውስጥ ረዥም ጊዜ ያገለገልኩ ወይም seasoned diplomat ብሆንም ሹመት የማይሰጠኝ ኢህአዴግ ስላልሆንኩ ነውና የድርጅቱ ማዕከላዊ ኮሚቴ አባል አስደርጉኝ ብለው ምልጃ መላካቸውን ያስታውሳሉ። እንዲያም ሆኖ አልቀናቸውም። እንዲህ እንዲያ እያሉ በውጭ ጉዳይ ሚኒስቴር ውስጥ የዘለቁት አቶ ታዬ በ2010 የብልጽግናው አገዛዝ የሲቪል ፍንቀላ አድርጎ ስልጣን ሲይዝ እንደ ታዬ ላሉ ሰዎች ምቹ ሁኔታ ተፈጠረ። እሳቸውም ደርግን እየዘለፉ ኢህአዴግ ሰፈር እንደከረሙት ሁሉ ኢህአዴግን እያጣጣሉ የቀድሞውን የኢትዮጵያ ዲፕሎማሲ ጉዞ በማንኳሰስም ለአዲሱ አለቃቸው ያላቸውን ታማኝነት ለማስረገጥ ሲጥሩ የታዩት ጠቅላይ ሚኒስትሩ የውጭ ጉዳይ ሚኒስቴር ዲፕሎማቶችን ለመጀመሪያ ጊዜ ሰብስበው ባናገሩበት መድረክ ነበር።
እስካሁን የሄድንበት የዲፕሎማሲ አግባብ በዋነኛነት በመከበብ mentality ወይም siege mentality ራስን ማስቀመጥ ነው። ያጠቁኛል፣ ይጋፉኛል፣ ከመስመር ያስወጡኛል የሚል እይታ የናኘበት ዘመን ነበር ለማለት ይቻላል።
የመከበብ mentality ስለቆየህ አንተ እዛ area ላይ እንትና ያጠፋናል፣ እንትና ይወረናል የሚል ፖሊሲውን ሸፍኖት ሊታይ ይችላል።
እስከ ዛሬ የነበረው ዲፕሎማሲ ራስን በመከበብ ስሜት ውስጥ በማስቀመጥ የቆየ ነው የሚለውን ታሪክ ከየትኛው መጽሐፍ ላይ እንዳገኙት ባይታወቅም ከዚህ በፊት የነበራቸው አቋም ግን ኢትዮጵያ የምስራቅ አፍሪካ መሪ አገር መሆኗን፣ ተደማጭና ተጽዕኖ ፈጣሪ የሆነችውም በአካባቢው ለሰላምና ደህንነት እንዲሁም ለመልካም ጉርብትና በመስራቷ ነው የሚል እንደነበር የሚያስታውሱ ሌሎች ባልደረቦቻቸው የአዲሱ አለቃቸው ጆሮ የሚወደውን ለመናገር ግን ይህንን መደምሰስ አስፈልጓቸዋል ይላሉ። አቶ ታዬ በብልጽግናው ዘመን የተበረከተላቸው የመጀመሪያው ሹመት የግብፅ አምባሳደርነት ነው። በወርቅነህ ገበየሁ ሚኒስትርነት ወደ ካይሮ ተልከው ለሶስተኛው መንግስታቸው ለስድስተኛው ሚኒስትራቸው ሊያገለግሉ ተሰማሩ። እሳቸው አምባሳደር ሆነው ካይሮ የቆዩባቸው ዓመታት የብልጽግናው መንግስት የህዳሴ ግድብን የኃይል ማመንጨት አቅም በ1300 ሜጋዋት ለመቀነስ የተስማማበት፣ የግድቡን ድርድር ለአሜሪካና የዓለም ባንክ አስረክቦ የነበረበት፣ ጠቅላይ ሚኒስትሩ በፈጣሪ ስም ምለው ካይሮ ላይ ቃል ከገቡ በኋላ የግድቡ ግንባታ ለወራት የተጓተተበትና ኢንጂነር ስመኘው በቀለ የተገደሉበት ወቅት ነው። በወቅቱ አምባሳደር ሆነው ካይሮ የነበሩት አቶ ታዬም ይህ ዘመን በግብፅና ኢትዮጵያ ግንኙነት ታሪክ ውስጥ ወርቃማው ዘመን ነው በማለት መናገራቸውን Egypt Today አስነብቧል። እናም የአቶ ታዬ ዋና ተልዕኮ ይህንን የኢትዮጵያ ጥቅም ተላልፎ የተሰጠበትን ዘመንና መንግስት ወገባቸውን አስረው ማገልገል ነበር። ይህም እንደ ውለታ ተቆጥሮላቸው የውጭ ጉዳይ ሚኒስቴር ሰዎች አይን የሆነ ቦታ የሚሉትን አምባሳደርነት አግኝተው ወደ ኒውዮርክ ተላኩ። በተባበሩት መንግስታት የኢትዮጵያ አምባሳደርም ሆኑ። ብልጽግና ለዓለም ገበያ የሚያቀርበው ምርት፣ ለዓለም ሕዝብ የሚያቀርበው የሰላም ተሞክሮና የአስተዳደር ልምድ የለውምና አቶ ታዬም ይህንን ይዘው ኒውዮርክ አልሄዱም። መንግስታቸው ለዓለም የሚያስተዋውቀውና ይዞት የቀረበው ምርት እልም ያለ የእርስ በርስ ጦርነትና እልቂት ነበርና የአቶ ታዬ አጽቀሥላሴ ሚና ይህንን ጦርነት ማዋደድና ለዓለም ማላመድ ሆነ። ከኤርትራ ሰራዊት ጋር ተባብረው ኢትዮጵያውያንን የሚጨፈጭፉበትን ጦርነት ፍትሐዊ ነው በማለትም ማስረዳት ጊዜያቸውን የሚበላ ጉዳይ ሆነ። 15 ጊዜ በኢትዮጵያ ጉዳይ ሲወያይ የነበረውን የጸጥታውን ምክር ቤት አንዱንም ስብሰባ ማስቀረት ያልቻሉትና በስብሰባው ላይም አሳማኝ ነገር አቅርበው የማያውቁት አቶ ታዬ ጭራሽ በኢህአዴግ ዘመን የተከለከሉትን ስልጣን ለተባበሩት መንግስታት ድርጅትም እስከ ማቅረብ ደረሱ።
Since 1991, TPLF maintained hegemonic control over the political, security, and economic life of Ethiopia.
የዚህ ግጭት ዘፍጥረት ከ30 ዓመታት በፊት የተፈጠረ ነው። ህወሓት በ1983 ስልጣን ከያዘበት ጊዜ ጀምሮ ነው።
During this time, TPLF faced resistance at every turn in all corners of Ethiopia.
ከዚያም ህወሓትን ህዝብ አምጾ ከስልጣን አስወገደው። በኢትዮጵያም የጋራ አሳቢና ተስፋ ሰጪ የሽግግር በር በ2010 ዓ.ም ተከፈተ።
We must recall that it was sustained popular protest that dislodged the TPLF from the political power.
ህወሓትንም ከኢትዮጵያውያን ልብና አእምሮ አስወጣነው። በህወሓት ዘመን ሰው በብቃቱ ሳይሆን በዝምድና ይሾም ነበር። አቶ ታዬ አጽቀሥላሴ 30 ዓመታትን ለሚጠጋ ጊዜ የሰሩት በኢህአዴግ ቢሮክራሲ ውስጥ ነው። እሳቸው በውጭ ጉዳይ ሚኒስቴር ውስጥ እስከ ምክትል ሚኒስትርነት የደረሱት የየትኛው የኢህአዴግ ባለስልጣን ዘመድ ስለነበሩ ነው የሚለውን ጥያቄ ስንተወው በሚኒስትርነት ሳልሾም የቀረሁት ዘመድ ስለሌለኝ ነው እያሉ መሆኑ ግን ግልጽ ነው። ታዲያ 30 ዓመት ድረስ ምን ይሰራሉ?
እርስዎ ያኔ የህወሓት አገልጋይ፣ ዛሬ ደግሞ የብልጽግና መልእክተኛ ነዎት። ሁለቱንም ያገለገሉ እርስዎ ይህንን ሲሉ አያምርበዎትም ነው ወይስ እርሶም እንደ አበባውና ደመቀ፣ እንደ አብይና ብርሃኑ ጁላ ተላላኪ ነበርኩ እያሉን ነው የሚሉትን ጥያቄዎች አንስቶ የሚሞግታቸው ሰው በአዳራሽ ውስጥ እንደሌለ የተገነዘቡት ታዬ አዲሶቹን አለቆቻቸውን እየተከላከሉ ከረሙ። በተባበሩት መንግስታት የጸጥታው ምክር ቤት ውስጥ ኢትዮጵያ የጦር ወንጀል በመፈጸም፣ የሰብአዊ እርዳታ በመከልከል፣ ከውጭ ሀገር ጦር ጋር ሆኖ የራስን ሕዝብ በመፍጀትና በተያያዥ አጀንዳዎች እየተከሰሰች ምክር ቤቱ ከ15 ጊዜ በላይ በሳቸው ሀገር ጉዳይ ሲሰበሰብ የቀድሞ የደርግና የኢህአዴግ የወቅቱ የብልጽግና ዲፕሎማት የሆኑት ታዬ ግን አገዛዛቸውን አልተከላከሉለትም። ይልቁንም የተባበሩት መንግስታት ሰራተኞችን በማባረር የብልጽግናው አገዛዝ በምክር ቤት ውስጥ ሲከሰስ ታዬ ትልቅ ውሸት ይዘው በዓለም ፊት ታዩ።
Country is facing an immense humanitarian crisis that demands immediate attention.
ሰው እንዲራብና መድኃኒት እንዳይደርሰው ሆኖ ለረሃብ የተዳረጉበትን የሰብአዊ ቀውስ መፈጠሩ ሳይበቃ የእነዚህን ኢትዮጵያውያንን ሕይወት ለመታደግ የሚሰሩ የተባበሩት መንግስታት ባልደረቦች ከአገር ተባረዋል።
Should squarely focus on saving lives providing a massive humanitarian. This makes last Thursday's announcement by the government of Ethiopia to expel seven senior UN officials.
የከፋ የሰብአዊ ቀውስ እንዳይደርስ የሚታገሉ 7 ሰራተኞቻችን በኢትዮጵያ መንግስት ከሀገር እንዲወጡ ተደርገዋል።
To expel seven senior UN officials.
የአቶ ታዬ ውሸት የታየውና የተሰማው ከዚህ በኋላ ነው። ብልጽግና አድርጌ ነበር፣ እንዲህ እንዳደረገው ታውቃላችሁ ወዘተ እያለ የሚዋሸውን ጉዳይ አቶ ታዬም ሰራተኞቹ ስህተት እየፈጸሙ መሆኑን ለተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ አሳውቀናል ብለው ዋና ጸሐፊውን አጠገባቸው አስቀምጠው ዋሿቸው። አንቶኒዮ ጉተሬዝም ይህንን ጉዳይ ነጭ ውሸት ነው ብለው እንዲጠሩት የዲፕሎማሲ ሕግ አይፈቅድላቸውምና አልደረሰኝም፣ የደረሰኝ ማስታወሻ የለም ወዘተ ብለው ተናገሩ። ሁለቱንም በተከታታይ እንመልከታቸው።
They were looking to create a Darfur-like situation.
እንደ ዳርፉር ሊያደርጉን ነበር፣ በጤናው ዘርፍ የ1 ሚሊዮን ዜጎች የተጎዱበት ቀውስ ተፈጥሯል ብለው በአንድ ምሽት ገለጹብን።
They suddenly and overnight created 1 million victims of health disaster.
ይህንን ለዋና ጸሐፊው ቢሮ አሳውቀናል።
1 million victims of health disaster.
We believe Ethiopia is violating international law in doing so.
ኢትዮጵያ ሰራተኞቻችንን በማባረር የዓለም አቀፍ ሕግን ጥሳለች ብለን እናምናለን።
And we are ready to cooperate with the government of Ethiopia in relation to any situation in which the government of Ethiopia feels that any member of the UN is not behaving in total impartiality.
ለተባበሩት መንግስታት የገባ አንድም ሰነድ የለም። ይህንን አላሳወቃችሁም። ከኢትዮጵያ መንግስት የተላከ ለእኔ የደረሰኝ ማስታወሻ የለም። ብልጽግና ለዓለም ዲፕሎማሲ ይዞት የሚቀርበው ጉዳይ ከውሸት የዘለለ ነገር ሊሆን አልቻለምና እሳቸውም ያንኑ አድርገዋል። ጠቅላይ ሚኒስትሩና መሰሎቻቸው በአማርኛ በአገር ውስጥ የሚያወሩትን እሳቸው በእንግሊዝኛ እያቀረቡ የኒውዮርክ ቆይታቸውን ያሳለፉት አቶ ታዬ የአዲስ አበባ አለቆቻቸውን ለመከላከል ሲያስፈልጋቸው ብቻ ቢሮ ይገቡ ነበር የሚል አንድ በዚያው ባለው የኢትዮጵያ ኤምባሲ አብሯቸው ይሰራ የነበረ ባልደረባቸው ከረፋዱ 5 ሰዓት በፊት ገብተው ስራ መገኘታቸውን አላስታውስም ይላል። ቢሮ አይገቡም። ከገቡም በጣም አርፍደው ነው። የአዲስ አበባ ሰዎች ምን ብናገርላቸውና የተባበሩት መንግስታት ላይ እንዴት ብዬ ብናገር ደስ ይላቸዋል ብለው ባሰቡ ጊዜ ይገኛሉ ሲልም ያክልበታል። ይህ ባልደረባቸው አንዳንድ የግል ጉዳዮቻቸውን ቢነግረንም በቤተሰባዊ ሕይወታቸው ላይ ተጽዕኖ ስለሚኖረውና ለሙያዊ ስነ ምግባራችን መጠበቅ ስንል ከመዘርዘር ተቆጥበናል። ልጆቹን በአግባቡና በስነ ምግባር ለማሳደግ ያልቻለ አባት የአገር ርዕሰ ብሔርና role model ይሆናል ወይ በሚል የቀረበውን የባልደረባቸውን ሐሳብ ግን ማሰላሰል ልክ ይሆናል።
ጠቅላይ ሚኒስትር አብይ አህመድ በተለያዩ የሙያ መስኮች ሀገራቸውን ላገለገሉ ሰዎች እውቅና ሰጡ። ጠቅላይ ሚኒስትሩ ዓመታትና መንግስታት በተቀያየሩባቸው ጊዜያት ለሀገራቸው በታማኝነት የሰጣችሁት ግልጋሎት ለሌሎች ውርስ እንዲሆን ኢትዮጵያ ትሻለች ብለዋል።
የኒውዮርክ ዘመናቸውን ጨርሰው ወደ አዲስ አበባ እንዲመለሱ የታዘዙት አቶ ታዬ በዚህ መልኩ ኢህአዴግንም ደርግንም ብልጽግናንም ማገልገላቸው እውቅና ተሰጥቶት ነበር። ከአንድ ዓመት በፊት እንደ ጡረተኛ የምስክር ወረቀት የተሰጣቸው እኒሁ ሰው ከ8 ወራት በፊት ሚኒስትር ተደረጉ። አሁን ደግሞ ፕሬዝዳንት ሆነዋል። ፕሬዝዳንት ከሆኑ በኋላ የጠቅላይ ሚኒስትሩ ቢሮ የሰጣቸውን ጽሑፍ ለሁለቱ ምክር ቤቶች አቅርበዋል። ጽሑፉን አንብበው እንደወጡ በትዊተራቸው ላይ ባሰፈሩት ቃል የተሰጠኝ መታመንና አደራ ነው ብለዋል። እዚህ ውስጥ ያለው እውነት ለአብይ የሚታመኑ በአብይም የሚታመኑ መሆናቸውን መግለጻቸው ብቻ ይመስላል። ከዚያ ውጪ በርዕሰ ብሔርነታቸው እስካሁን ከነበሩት ፕሬዝዳንቶች ሁሉ በቀደመ ታሪካቸውም ሆነ በግል ብቃታቸው የረባ ነገር የሚሰሩ አይመስለኝም የሚሉ አንድ አስተያየት ሰጪ ከዚህ ከታዬ አጽቀሥላሴ ሹመት የተማርኩት ሰው ከታገሰ ምን እንደሚያገኝ ነው በማለት የእሳቸው የዘመናት ምኞትም እንዲህ መሆን ነበር ይላል። የኢፌዴሪ ፕሬዝዳንትነት ቦታ የአገርና ሕዝብ ወኪልነት የሚታይበት ቢሆንም ትርጉም የለሽ ኃላፊነት እንደሆነ ያደረጉት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ናቸው የሚሉ አንድ አስተያየት ሰጪ ደግሞ ከነጋሶ ጊዳዳ ጋር እንደተጣሉ ግርማ ወልደ ጊዮርጊስን የሾሙበትን አጋጣሚ ያስታውሳሉ።
ጠቅላይ ሚኒስትሩና ፕሬዚዳንቱ ሲጋጩ አቶ መለስ ተንቀሳቅሰው ለመስራት የሚቸገሩትን መቶ አለቃ ግርማ ወልደ ጊዮርጊስን አምጥተው በማስቀመጥ ነጋሶ ሆይ የነበርክበት ቦታ እንዲህ ያለ ሰውም የሚቀመጥበት ነው የሚል መልእክት ለማስተላለፍ ሲሉ ያደረጉት ነበር ሲሉ ይጨምራሉ። ይህ ጣጣ እስካሁን ድረስ መቀጠሉን የሚገልጹት እኒሁ አስተያየት ሰጪ ፕሬዚዳንትነት የረባ ነገር የማይከወንበት ቢመስልም የቀደሙት መሪዎች ያለውን አጋጣሚ ሁሉ ለመጠቀም ሞክረዋል ይሉና ታዬ ግን ለአገር ሳይሆን ለግል ጥቅም የመሟገት ባህሪያቸው የሚልቅ በመሆኑ ያንን ያደርጋሉ ብዬ አልገምትም ይላሉ። አብይ ምን አይነት ሰው እንደሚመርጥና እንደሚሾም ማረጋገጫው ታዬ ነው የሚሉ ሌላ አስተያየት ሰጪ ደግሞ ታዬ ተንበርከክልኝ ቢባል ብንከባለልልህ ይሻላል የሚል አድርባይ መሆኑን አብረን በሰራንባቸው ባለፉት ዓመታት አረጋግጫለሁ ሲል ያክልበታል። በእንግሊዝኛ ቋንቋቸው ብቻ የተሻሉ መሆናቸውን የሚያነሳው ይኸው የቀድሞ ባልደረባቸው በዚህም ቢሆን ይህም ከቀደሙት ፕሬዝዳንቶች አንጻር ሲታዩ የሚሻል አያደርጋቸውም። ነጋሶ ጊዳዳ ቢያንስ ሁለት የአገር ውስጥ ሁለት የውጭ ቋንቋ፣ ግርማ ወልደ ጊዮርጊስ ሶስት የአገር ውስጥ ሶስት የውጭ፣ ሙላቱ ተሾመ ሁለት የአገር ውስጥ ሁለት የውጭ፣ ሳህለወርቅ ዘውዴ አንድ የአገር ውስጥ ሁለት የውጭ ቋንቋ በመናገር ከአሁኑ ፕሬዝዳንት በቋንቋ ችሎታ እንደሚበልጡ ያነሳል። እናም ከቀደሙት ፕሬዝዳንቶች አንጻር ሲታዩም ከበሬታ ያለው ዳራ ችሎታና ሀገራዊ ታማኝነት የሌላቸው ናቸውና እንደ ርዕሰ ብሔርነታቸው ስለ ሰላምና ፍቅር የሚሰብኩ ሳይሆኑ ውጭ ጉዳይ ሆነው እንዳደረጉት በቀጣዮቹ ጊዜያትም የብልጽግናው አገዛዝ የሚያካሂዳቸውን ጦርነቶች ፍትሐዊነት እያብራሩ የኢትዮጵያውያንን የእርስ በርስ ጦርነት ተገቢነት እያስረዱ በፕሬዝዳንትነት ሊቀጥሉ የሚችሉበት ዕድል የሰፋ ነው የሚለው ግምት የብዙዎች ነው። ታዬ ከዚህ የተለየ ነገር ካደረጉ ግን ወደፊት የሚታይ ይሆናል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።